ልቧን ሰበረቻት በልጇ ደስታ ታውራ። እሷም ነይ ቶሎ እስቲ ስራ አግዢ ትላታለች። ደፍ ደፍ እያለች ነበረ የእናቱነት ወጉን ለማሳየት። ሰላምም ምንድን ነው ዛሬ ሽር ጉዱ ስትላት የልጄ ፍቅረኛ እኮ ሊመጣ ነው ሊተዋወቅ ነው ቤተሰቡ ትላለች። የትኛዋ ልጅሽ ብላ ስትላትም እሷም እንደማላገጥ ብላ ምን ለማለት ፈልገሽ ነው የእርግብ ፍቅረኛ ነዋ ስትላትም ከት ብላ ከሳቀች በኋላ ሜላትን በመሳቋ ትንሽ ሳትናደድባት አትቀርምና ምን ነው እንዳንቺ ሁሉም ቆሞ ቀር ይመስልሻል እንዴ ስትላት፣ ሰላምዬ ግን እናቷ ብትሆንም ትንሽ ልቧ ሳይሰበር አይቀርም። እንዴት እናቴ እንደዚህ ትለኛለች? እማዬ አንቺም እንደኔ እንደሌላ ሰው ቆሞ ቀር አድርገሽ ነው እንዴ የምታስቢ ስትላትም ሜላትም ንግግሯ ትንሽ ከበድ ማለቱን ከተረዳች በኋላ የኔ ልጅ ስትላት በቃሽ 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 ብላ ሰላምዬ ወደ ክፍሏ ትሄዳለች። ክፍሏም ተከትላት መታ እናቴ ልጄ አዋሪ ስትላት እሷም እድሜ 23 እንደሆነ አውቃለሁ እማዬ፣ ግን ቆሞ ቀር ነኝ እንዴ ስትላትም አረ ልጄ እኔ እንደዛ ለማለት ፈልጌ አይደለም በጣም ይቅርታ አድርጊልኝ ትላታለች። እናቴ እኔ ባንቺ መጨከን ስለማልችል እሺ ትላትና በሀሳቧ ተስማምታ kitchen ስራ እንድታግዛት ሀናንም ጠርቻታለሁ ትላታለች። ሰላምዬም እሺ ብላ እናትየዋን ለማገዝ ወደ kitchen ታቀናለች። ደፍ ደፍ ብለው የቻሉትን እያስተካከሉ እያለ እርግብ ድንገት ትመጣለች። እርግብ በጣም ተናዳ ነበረ፣ እያለቀሰች ነበረ። ወደ መኝታ ክፍል ትገባና ስቅስቅ ብላ ታለቅሳለች። ነገሩ እንዴት ተበላሸ የተረዳችው ሜላት ወይኔ ልጄ ጉድ አደረጋት ትላለች። እርግብ ብዙ ሰዓት ጠብቀው ጠብቀው ተምቹም በርቀት እየተከታተለ ስለነበረ ምክንያት ወዴት መሄድ የሀናን ሕይወት ማትረፍ አለበት ወይስ ያፈቀራትን እርግብን አለመዋረድ እያለ እያሰበ ነበረ። እሷ ስትሄድም ወደ ቤት በቦታው ሄዶ በጣም ይቅርታ እርግብዬ፣ እኔ በጣም ነው የምወድሽ፣ አንቺ በጣም መልካም ሴት ነሽ። ስለዚህ ለቤተሰቦች ውሸታም ሆነሽ መገኘት አልፈልግም ይላትና ወደ እንትን ይሄዳል። አሴልና ተምቹ ተገናኝተው የሆነውን ነገር ሁሉ ጓደኛው ያዋገዋል። ተምቹ የነገረው ነገር ማመን እስከ አሴል ለነገረው ነገር ማመን ተስኖት፣ አንተ ግን ለእኔ ይሄን ነገር ማድረግ ተሳነ? ምን ነው አየኸዋ፣ የወደዱትን ሰው እንዴት መዋሸት ልብ እንደሚሰብር አየኸዋ፣ እንዴት እንደዚህ ታደርጋለህ? አምኜህ ነበር እኮ ወንድሜ እኮ መስለኸኝ ነበረ፣ እንዴት እንደዚህ ታደርገኛለህ? ሲለው እሱም አይ የእርግብ ህይወት እኮ የማበላሸው መሰለኝ፣ ሲጀመርስ ምን ህይወት አላት? የሰው ህይወት ሰርቃ ነው ወደ ቤት የገባችው፣ ስለዚህ ህይወት የላትም ይለዋል። በቃ ምንም ሊያደርገው ሊቻሉ አልተግባቡም። በጣም ተናደደ። ሁለተኛ ተከትለኸኝ እንዳትመጣ የራስ ጉዳይ ነው ብሎት ይሄዳል። ተምቹም ግራ ገብቶታል። ወይ ከእርግብ አልሆነ ወይም ካሴል ወዴት ሄድ ወተት ሲድረስ ግራ የገባው ተምቹ እዛው ቆሞ ቀረ። አሴል ግን በጣም ስለደበረውና ስለተናደደ ሲጋራ መጠጣት ይጀምራል። ሰይጣን ምን ስራ አለው? ሀናን ይጥልበታል። ሲመጣ ልክ ስትመጣ በጣም ይርበተበትና ወደ ኋላ ይደብቀዋል። እሷም ስለተረዳቸው የተደበቀው እንድታሳየኝ ይፈልጋሉ ስላትም አይ ምንም አይደለም አይቼዋለሁ፣ ሲጃራ ነው። ሀና ካየሽው ካላ ምን ትጠይቅኛለሽ? እባክሽ ጨንቆኛል ይላል። እንዴት ትዋሸናለህ? እኔስ የራሴ ጉዳይ ነው፣ ልጅ ነኝ። እንዴት አባቴን ትዋሸዋለህ? አንተ ቆይ መዋሸት አይሰለችም? ቆይ እንዴት እንደዚህ ታደርጋለህ? እኔ እኳ ሲል በጣም ነበር ማምነህ ምናምን ትለዋለች። እሱም ልታናግረው እንዳትከተለኝ ብለው ስለሄደች እሱም በብስጭት ቁጭ ብሎ መጠጣት ይጀምራል ሲጃራውን። እሱም ወይኔ እኔ እኮ ሀናን እኮ በጣም ነበር የወደድኳት፣ በጣም እኮ ያከበርኳት፣ እንዴት ይሄ መረዳት ያቅታታል ይላታል። ከዛ ምንም ስላላለች እቤት ተከትሎ መጥቶ እንዲያናግራት አሁንም ይፈልጋል። እሷ ግን አሁንም ከቤት እንዲወጣ እንደዚህ ሲጫጫሁ አባዬ ከመጣ ጥሩ ስለማይመጣ ውጣልኝ ትለዋለች። ከታች አጎት ጋ ነው አይመጣም father፣ ስለዛ አዋሪኝ ይላታል። ሀና ግን ተናዳበት ስለነበረ ልታዋራው ፈቃደኛ አይደለም። ይኸውልሽ እንዳንቺ የተማርነው ላንኮን እንችላለን፣ እንዳንቺ አዋቂ ላንኮን እንችላለን፣ ግን በፈጣሪ አምሳል የተሰራን ሰዎችን መሆናችንን እንዳትረሺ። እንዳንቺ የወደድኩትም የለኝ ያከበርኩትም የለኝም። ለምንድን ነው የኛ የራሳችን እውነትና የራሳችን ብሶት እንዳለብን መረዳት ያቃተሽ ሀና ይላታል። ሀና ግን በዚህ በንግግሩ በጣም ተንከር ያለ ነበርና ሀና ትገረማለች። ሀና ግራ ገብቷ ዝም ትላለች። ቆያ ሲል ስትለው በቃ ሁለተኛ እኔ ላናግርሽ አልፈልግም ብሎ ትቷት ይወጣል። እነ ምላሴ ቤት እንመለስ። ሀና ምናሴ ቤት ሄዳ ፍቅርን ማለት ሰላምን ታቅፋትና ምን እንደተከጀለና ወይም ለምን ሜላት አስቸኳይ ፈልጋ እንደጠራች ስትነግራት ልጇ ፍቅረኛ ይመጣ ነበር፣ ነገር ግን እንደዛ እንዳሰብነው አልሆነም። እሷ ምን እንደሆነ ስትጠይቃት የሆነው ነገርን ሁሉ ታጫውታታለች። የፍቅረኛዋ ሊመጣ እንደነበረና እንደቀረባት ስላታለች። ሀናም የዋህ ልብ ነው እና ያላት ወደ ክፍሏ አቅንታ ምን እንደሆነ ልጠይቃት፣ እሷ ግን ምን ነው መጣሽ በቁስሌ ላይ ጨው ልትነሰንሽብኝ ነው በማለትም በማባረቅ ትጮህባታለች። ኧረ እኔ ላረጋጋሽ ነው እኔ ምንም አላሰብኩም ብትል ሀንዬ፣ እሷ ግን ጥሩ ስሜት ላይ አልነበረችም እና ተክፍሏ ታስወጣታለች። እሷም እሺ ብላ ወደ ቤቷ ታቀናለች። ማታ መሽቶም ሁለቱም ተኝተው ሰላምና እህቷ እርግብ ስለዚህ እናቷ ትመጣለች። ዛሬ ከልጄ ጋር ስለምተኛ ውጭ ተክፍሉ ትላታለች። እሷም በመናደድ በጣም ተበሳይታ ሰላምም ትወጣለች። ማታም አብረው ይተኛሉ። ማታም ያወራሉ ከእናቷ ጋር። አይዞሽ እናቴ ልጄ ልጅሽ ሰው አይደለም የባሰ ችግር ገጥሞት ሊሆን ይችላል። ልጁ ክፉ ሰው እንዳልሆነ ካወቅሽ አንድ ችግር ገጥሞት ነው የሚሆነው። ስለዚህ እባክሽ አንቺ ልታናግሪው ሞክሪ ስትላትም እማዬ አንቺ ብለሽኝ ማን እኔ ምንሽ እምቢ እላለሁ ብላ አስመስሏን ቀጥላ እሺ ትላታለች። ጧት እንደምትደውልላትም ጧትም እየተንጎዳጎደች እያለ ሜላት ለልጆቿ ቁርስ ልትሰራ ትመጣለች። ሀና ስዬ ላግዞ ትላለች። እያገዘቻት ያለ ሰራተኛዋ ድንብላል እንዳልመጣችና ተባዩሽ ጋርም እንደተጣላች ትነግራታለች። በጓደኝነት እኮ መካከል ጠብና መታረቅ ያለ ነው ትዬ፣ ስለዚህ ጥፋቱ ታመኑ ይቅርታ ትጠይቃት ትላታለች። ይጠይቋ ስትላት እሷም ነው ብለሽ ነው ባህሪዋን እያወቅኩ ነው እኔ ያጠፋሁት ትላታለች። እሷም እሺ በቃ እትዬ ለማንኛውም አይጨነቁ ብላ ቁርሳቸውን ይሰራሉ። እርግብ ወደ ስራ ስታቀና ተከትሏት ሄዶ ነበረ። ተምቹ ልታናግራትን ፈቃደኛ አልነበረችም። በጣም ተናዳበት ነበረ። እኔ እኮ በቤተሰቦች በፊት ውሸታም ሆነሽ መገኘት ስለማልፈልግ ነው፣ እባክሽ እንደዛ አታርጊ፣ አትራቂ፣ እኔ መጀመሪያ ሴት አንቺን የቀረብኩ ብትላትም እሷ ግን ውርዴቴን ነበር የምትፈልገው። ተዋርጄልሃለሁ፣ ምን ቀረ ሂድ ከዚህ ካጠገቤ ትለዋለች። እንደዛ ልታናግረው ስላልቻለች ጥሏት ጥላው ትሄዳለች። ምላሴ ጋር ጠዋት ደውላ ሀና ትጠራዋለች። ምላሴ አሴርን ማለት sorry አሴርን የሆነውን ነገር በጣም ይቅርታ አስቀየምኩ እንዴ ትለዋለች። ወደ ጉዳይሽ ግቢ ምንድን ነው የፈለግሽው ይላል። ያ አሴር ተቀይሮባታል ሀና ምንድን ነው ይላታል። እሷም ማታ እንደዚህ እንደዚህ እኮ እኔ እኮ እንደዚህ ያደርጉ ሲጃራ እኮ ይጎዳ ብያን ሀና ምነው አበዛሽው? እኛ ይህን ብቻ ነው እንዴ በደል የሰራንብሽ? ብዙ ህይወትሽን እንኳን መሰቃቅለነዋል፣ ግን ይህን ለየት አደረግሽ ስላት ለእኔ ሲሆን ይቅርታ ልላችሁ እችላለሁ፣ ግን የምወደው ሰው ሲጎዳ አልወድም ትለዋለች። የሆነውን ነገር እህ ብሎ ሲሰማትም እሱም እኔ እሷም ስለምወድህ ነው እንድትጎዳብኝ የማልፈልገው ለዛ ነው ይላታል። ግን እውነቱን ንገሪ ካልሽ እኔ ሁሌም ነው ማከብረሽ እምወድሽ ይላታል። በዚህ መካከል ጥሏት ይወጣል። ሀና ግን ግራ ስለተጋባች አሁንም ጸጥ ትለዋለች። ሰላምዬ እና እናቷ ቁርስ እየበሉ ልጄ ይቅርታ ትላታለች። አይ እኔ ይሄን ስላወቅኩ ቀድሜ ነው ማታውን የረሳሁት ልጄ ትላታለች፣ ስለ እናቴ ትላታለች። ስለዚህ ሀና ማለቴ ሜላት ለልጇ የሆነ ነገርማ ለልጄ ማድረግ አለብኝ እንዲከፋት አልፈልግም ለእናንተ እንዳረግኩ ትላታለች። እሷ ምን እንደምታደርግ እንዴት ስትጠይቃት በቤታችሁ ስም ስለገዛሁላችሁ ለእሷ መግዛት አለብኝ ትላታለች። እሷ ግን ይችን 100% እርግጠኛ ነሽ ልጄ ናት ብለሻ ስትላት ሜላት ያው ቆጧ ይነሳባታል። ልጄ ናት በቃ ለእኔ ልጄ ናት፣ ስለዚህ እባካችሁ ሁለተኛ እንደዛ እንዳታደርጉ ትላታለች። እሷም እሺ በቃ የራስሽ ጉዳይ ነው የራስሽ ገንዘብ ነው የፈለግሽውን አድርጊ ትላታለች። እሺ ትልና ዝም ይባባላሉ። ለባዩሽ ተደጋጋሚ ጊዜ ብደውልም ስልክ አታነሳም ባዩሽ። ሀና ግን ወደ ሜላት ወደ እርግብ ሱቅ አቅንታ እርግብዬ ትናንትና እኮ እንደዛ የሆነች ሳይሽ በጣም ነው ያሳዘንሽ፣ በጣም ይቅርታ እና ይቅርታ ታስከፋዎች ብዬ ነው የጠየቅኩሽ ምናምን ብላ ሁሉንም ነገር ትነግረው። እርግብ ግን ማስመሰሏ ሳይጠቅማት አይቀርምና አስመስላ ለቀሰች። እሷም አይዞሽ ብላ አረጋገቻት። ታረጋገቻት በኋላ ልክ እንደወጣች ተምቹ ይመጣል። ተምቹም እኔ በጣም ነው ማፈቅርሽ፣ እኔ የመጀመሪያ ጊዜ ነው ሴት አንቺን ስቀርብ፣ ስለዚህ እኔ በጣም ስለማፈቅርሽ ውሸታም መሆን አልፈልግም። በእውነተኛው ፍቅሬ ተማመኝበት አፍቅረሽ ሲሆን ብቻ ነው ቤተሰቦችሽን የምተዋወቀ ይላታል። እሷም በጣም ትደነግጥና ወዴት ምን ማድረግ እንዳለባት እንትን ትላለች። በዚህ በኩል አሴር ደግሞ ሲጃራ እየጠጣ ሰላም ታገኘዋለች ወደ ሀና ቤት ስታቀና፣ እሷም ምንድን ነው ነገሩ ስትለው ነገሩ ማን እናንተ ሴቶች ሁሉንም ነገር አውቃለሁ አውቃለሁ ወይ ናችሁ። ስለዚህ ሁሉም የራሱ ህመም አለው እናቴ። ስለዚህ እባክሽ ተይኝ፣ አንቺም እንደሱ አውቃለሁ ልትይ ነው ብሎ ይዘጋታል። ሰላምዬም የሆንከውን ነገር ንገረኝ ስትለው የራስሽ ጉዳይ ብሎ ጥሏት ይሄዳል። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች፣ ከዚህ ቻናል አዲስ ነገር የተማራችሁት ወይም ከዚህ ድራማ አዲስ ነገር የተማራችሁ ነገር ካለ ሀሳብ አስተያየታችሁን comment አስቀምጡልኝ። ስለምትከታተሉ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ።